የሰው ልጅ ለመኖር በተለያዩ የሥራ መስኮች ላይ ተሰማርቶ ሕይወቱን፣ ቤተሰቡን የማስተዳደር ኃላፊነት የዕለት ተዕለት ተግባሩም ሲሆን ለዛ ደግሞ በተለያዩ የሥራ ዘርፎች ተሰማርቶ ሕይወቱን ይመራል። ታዲያ በዓለማችን ካሉት ብዛት ያላቸው ስራዎች ውስጥ አስገራሚ ያልናቸውንና እውነት እነዚህ አሁን ገንዘብ ተከፍሎባቸው ቀጣሪ አግኝተው ይሰራሉ ብንላችሁ አይ ይሄማ ቀልድ እንጂ ማን ይሰራችኋል የምትሏቸውን አስገራሚ የሆኑ የሥራ ዘርፎችን ልናስቃኛችሁም ወደድን። ዛሬም ልክ እንደተለመደው ቪዲዮውን እንደምትወዱት በእጅጉ እርግጠኛ ስለሆንን ቪዲዮውን ከመጀመራችሁ በፊት like አድርገው ይጀምሩ። ተመሳሳይ ቪዲዮዎችም እንዲደርሳችሁ subscribe አድርገው የደውል ምልክቷን መጫኑንም አይዘንጉ። አስተያየት ካሉትም በአስተያየት መስጫው ሊያስቀምጡልንም ይችላሉ። የውሻ ምግብ ቀማሽ። በዓለም ላይ አሉ ተብለው ከማይገመቱት ሌሎች የሥራ መስኮች ውስጥ ደግሞ የውሻ ምግብን የመቅመስ ሌላው አስገራሚ ናቸው ብለን ከመደብናቸው የሥራ መስኮች መካከል ዋነኛው ነው። የታማኙን ቦቢ ምግብ ቀምሶ ጥሩውን ከመጥፎ የመለየት ዋነኛው የዚህ ስራ ተግባርም ሲሆን እንዲያው የሰው ልጅ ቀምሶለት ይሁንታን አግኝቶ ቦቢ እንዲበላ የተፈቀደለትን ምግብ ቦቢ ምን ብሎ ያጣጥመው ይሆን የሚለው ጥያቄያችንም ነው። ለዚህ የሥራ ዘርፍ ታዲያ ተመጣጣኝ ክፍያ በማግኘት ኑሯቸውን የሚገፉ እጅግ ከፍተኛ የሆኑ ሰዎች እንደሚኖሩ በዓለም ላይ ያሉ መረጃዎችም ያስረዳሉ። ሌላውና እጅግ አስገራሚው የሥራ ዘርፍ ደግሞ በጥፊ መማታት ነው። በጃፓን ናጎያ በሚገኘው የሻቺ ኩሃያ ኢዛካያ ካፌ ደንበኞቹን በሴት ሰራተኞች በጥፊ በመምታት ያገለግላል። ያልተለመደውን ይህንኑ በጥፊ የመምታት አገልግሎትን ለማግኘት ወደ ንግድ ቤቱ የሚመጡ ደንበኞች ቁጥር እየጨመረ የመጣም ሲሆን ድርጅቱ ደንበኞችን ለመሳብ ያደረገው እንደሆነም ተመላክቷል። የምግብ ቤቱ ማኔጅመንት የተወሰኑ ልጃገረዶችን በመቅጠር በጥፊ ለመመታት ፈቃደኛ የሆኑ ደንበኞችንም ይቀጥራል። ምግብ ቤቱ ደንበኞቹ በጥፊ ለመመታት ከፈለጉ ከ100 የጃፓን የን ወይንም 90 ሳንቲም የአሜሪካ ዶላር ክፍያ መፈጸም እንደሚኖርባቸውም ያስታውቃል። አገልግሎቱ በጃፓንያን ወንዶችና ሴቶች እንደዚሁም የማወቅ ጉጉት ባላቸው የውጭ አገር ቱሪስት ዘንድ ተወዳጅ የሆነም ሲሆን የምግብ ቤቱ ሰራተኞች በጥፊ ሲመቷቸው ደንበኞች ይበልጥ ሲደሰቱ የሚያሳይ ምስልም በተለያዩ የማህበራዊ ሚዲያም ተለቋል። ደንበኞች በጥፊ ከተመቱ በኋላ ከመናደድ ይልቅ ይበልጡኑ ዘና ብለውም ይታያሉ። የመታቸውን ሰራተኛ ሲያመሰግኑም የሚታይ ሲሆን እነዚህ ጥፊዎች ቀልድ አይደሉም የሚሉት ደንበኞች አንዳንድ ልጃገረዶች ከልባቸው እንደሚማቱም ገልጿል። በጥፊ ለመመታት ፈልገው የሚመጡ ሰዎች ሕይወታቸውን የሚገፉት እነዚህ እንስቶች ዓለምን ጉድ ካስባሉ የሥራ አይነቶች ሊመደቡም ችለዋል። የኪራይ ጓደኛ። ጓደኝነት ማለት የሕይወትን ትልቁን ምዕራፍ ብስራት ነጋሪ አሊያም ቁልቁል ቀባሪም ጓደኛ ነው። ጓደኝነት ሲሞቅ የምታወልቀው ሲበርድ የምትደርበው ኩታ ባይሆንም ሌላው እጅግ ያስገረመን የሥራ አይነት ግን የኪራይ ጓደኛ ሲሆን ደግሞ ምን መጣብን ሳያስብል አይቀርም። ነገሩ እንዲህ ነው። በተለያዩ የዓለማችን ሀገራት ብቸኝነት ሰልችቶኛል፣ የኔ የምለው እስኪመጣ ከብቸኝነት ነፃ የሚያወጣኝ ጊዜያዊ ጓደኛ እፈልጋለሁ ለሚሉ ወንድም ይሁን ሴት የምርጫቸውን አይነት ጓደኛ ለፈለጉት ጊዜ ይከራዩና አጋራቸው ያደርጉታል። ታዲያ ይህ ጊዜያዊ ጓደኛ ልክ እንደ ትክክለኛ ጓደኝነት ሕይወት ውስጥ እንዳሉ ጓደኛማቾች የመሆን የእውነት ጓደኝነት ስሜት እንዲሰማቸው ማድረግም የግድ ይላቸዋል። ለዚህም ስራ ከፍተኛና ተመጣጣኝ ክፍያን በማስከፈል ሕይወታቸውን የሚገፉ እጅግ በጣም ብዙ ናቸው። ታዲያ ሌላው ለማመን የሚከብደውና አሁን ይሄ እንዴት ስራ ሆኖ ክፍያ ይጠበቅበታል አለፍ ሲልም እንዲህ ያለ ወይ የሚያስብለው የስራ ዘርፍ ደግሞ መተኛት ነው። ተመራማሪዎች ሰዎችን በማስተኛት ብዛት ያላቸው ሰዎች ቀጥረው የተለያዩ አይነት ጥናትን በማድረግ ለተኞች የስራ ዕድልን ፈጥረዋል። ታዲያ ስራው በተቀመጠላቸው የሰዓት ጊዜ ውስጥ መተኛትንና መነሳትንም ያስገድዳቸዋል። እንዲህ አይነት የስራ ዘርፍ ቀለል አድርገን ተመለከትነው እንጂ ለከፍተኛ የጤና እክል የሚዳርጋቸውም እጅግ በጣም ከፍተኛ ናቸው። ሆኖም እንደ ስራ ቆጥረው ቤተሰባቸውን የሚያስተዳድሩበት አንዱ የስራ አይነት ሆኖ ዓለምን በእጅጉ ያስገረምም ጉዳይ ነው።
ሌላኛው አስለቃሽ ነው። አስለቃሽ አብዛኛውን ጊዜ ስሜትን በእንባ መግለጽ በባህላችንም ሆነ በውጭ ዓለም እንደ ፍርሃትና ተሸናፊነት ይቆጠራል። ማልቀስ ከስሜት አንጻር ተፈጥሯዊ ቢሆንም ጥናቶች እንደሚያሳዩት ከሆነ ሴቶች አራቴ፣ ወንዶች ደግሞ ሁለቴ በአንድ ወር ጊዜ ውስጥ ያለቅሳሉ። በሀገራችን በተለይ የወንድ ልጅ ለቅሶ ከእልህና ከሽንፈት አንጻር ብቻ በመታየቱ አብዛኛው ኢትዮጵያዊ አዳም ዘር ስሜቱን መግለጽ ባለመቻሉ ለትልቅ psychological depression ወይንም ድባቴ መጋለጡ ሐቅ ነው። ይህንን ክፉ ልማድ የተረዱት ሆዴን ባርባር አለው እምባ ከየት መጥቶ ለሚሉት ማንኛውም ሰዎች አብሮ የሚያላቅሳቸው፣ የውስጣቸው ውስጥ ያለውን ብሶት አውጥተው ትንፍስ እንዲሉ የሚያደርጉ በማስለቀስ የሥራ ዘርፍ ላይ የተሰማሩ ሰዎች ቁጥራቸው ቀላል የሚባልም አይደለም። እንዲያው እነዚህ ሰዎች ቢሮ ከፍተው እንግዳ እየተቀበሉ ስራቸውን በይፋ ግብር ተቆጥሮላቸው አይስሩት እንጂ የደንበኞቻቸውን ቀልብ ለመሳብ ሲሉ መገኛቸውን በአንድ ቦታ አድርገው የሰዎችን ቀልብ ለመሳብና ለመመረጥ አንጀት የሚበላ አለቃቀስ፣ ስሜትን የሚሰብር ሐዘንን በማሳየት ደንበኞቻቸውን እምቧ ከረዩ ማስባል ለነሱ የዕለት ተዕለት ስራቸው ነው። ማልቀስም ማስለቀስም እንዲያው በእኛ አገር ቀባሪ አሳጣኝ አልቃሽ አሳጣኝ ነው እንጂ በተለያዩ የቀብር ስነ ስርዓቶች ላይ ለቀብር የተሰበሰበውን ሕዝብ ሀገር ጉድ እስኪል ማልቀሳቸውን መቆጣጠር እስከሚያቅታቸው ድረስ ደረታቸውን እየመቱ የሚያስለቅሱ ቅጥረኞችም ለዚህ ስራ የተሰጡ ባለሙያዎች ናቸው ብንል ማጋነን አይሆንም። አረ እንዲሁም የአገሬ ሰው professional አስለቃሽ ናቸው ብሎ ሹመትን የሰጣቸው ለጉድም ናቸው። ይሄ የማስለቀስ የሥራ ዘርፍ እንጀራቸው ሆኖ ኑሯቸውን የሚገፉ ታዲያ ቀላል የማይባል ገንዘብን ያስገኝላችኋል ብንላችሁ ወቸው ጉድ ማለታችሁ የማይቀር ነው። እኛም ጉድ ሳይሰማ መስከረም አይጠባ ስንልም ደመደም ነው። ሰልፍ ጠባቂ ጊዜ ላጡ፣ ለቸኮሉ፣ ሆኖም ሆኖም የግዴታ ተራ መጠበቅና መስተናገድ ለሚፈልጉ ቦታዎች ሰልፍ በመያዝና በመሸጥ የሥራ ዘርፍ ውስጥ የተሰማሩ ሰዎችም ሌላው አስገራሚ የሥራ መስክ ካልናቸው መደብም ተካቷል። ሰዎቹ ወፍ ጭር ሳይል በቦታው ቀድሞ በመገኘት ጥሩ ክፍያ ለሚከፍላቸው ደንበኛ ቦታቸውን ይለቃሉ። ታዲያ እነዚህ ስፍራዎች ሁሌም በሰዎች በመጨናነቃቸው ለዕለታቸው አልፈው ጥሩ የሚባል ጥሪትን የሚያፈራ ገንዘባቸውንም ያገኙበታል። የባቡር ተሳፋሪ ጠቅጣቂዎች። ከዚህ ጋር ተይዞ በጃፓን የባቡር መዳረሻ ስፍራዎች ላይ በተለምዶ የምንመለከታቸው ዘቦች ስራቸውን በባቡሩ ላይ የሞሉትን ሰዎች መጠቅጠቅና መጫን ነው ብንላችሁስ? ይህስ በጎ ፈቃድ እንጂ ስራ አይሆንም ብትሉኝ ነው። ነገሩ ግን እነዚህ በር ላይ የሚቀቡ ዘቦች የባቡሩ በሮች እስኪዘጉ የሞሉትን ተሳፋሪዎች መጫን፣ አለፍ ሲልም ጉልበታቸውን ተጠቅመው የመግፋት ስራቸውን ሲያከናውኑ መዋል የዕለት ተዕለት ተግባራቸው ሆኖ ለዚህም ደሞዝ የሚያገኙበት የስራ አይነት ነው። ዝንጀሮ መምሰልና ምግብ መቀበል። በቻይና የዝንጀሮ ጭንብል ለብሰው ዋሻ ገብተው ለጎብኚዎች በመታየት በወር እስከ 50 ሺህ ብር ድረስ የሚያገኙበት ስራ አለ ብንላችሁ ደግሞ አጀብ የሰው ልጅ የማይሆነው የለ። አሁን ደግሞ ልክ እንደ እንስሳ በማስመሰል እንዲሁም ጎብኚዎች የሚያቀርቡላቸውን ምግብ ሳያማርሩ የመብላት ግዴታ ተጥሎባቸው ጭምር ስራቸውን ያከናውናሉ። የዝንጀሮ ልብስ ለብሰው በዋሻ ውስጥ ተቀምጠው ጎብኚዎች የሚያጎርሷቸውን ሙዝ፣ ኩኪስ መብላት ወይንም መቀበል ምን ያቅታል ያሉ ጊዜ፣ በጥሬው ድንችና ዱባ ዝኩኒ የጎረሱ ጊዜ እንዴት ይሆን ስንል ነገሩን ዘይገረምም አልን። አሽታቾች አስደሳች ጠረን ሰዎች እንዲኖራቸው፣ ቀረቤታን እንዲያስገኝላቸው ምርጫቸውንና ፍላጎታቸውን የሚያሳዩበት አንዱ መንገድ ነው። ታዲያ ለእነዚህ እጅግ ውድና በጠብታ ተለክተው የሚሸጡ ያህል የሚመስሉ እጅግ ተወዳጅና brand የሽቶ ምርቶች አንስቶ እምብዛም ውድ የማይባሉ የሽቶ አይነቶችን መዓዛ በባለሙያነት ተቀጥረው እጅግ ፈታኝና አስቸጋሪውን ስራ የሚጋፈጡት በምርት መለየት ስራ ላይ የሚሳተፉ ሰዎች ናቸው። ታዲያ እነዚህ ሰዎች ዋነኛ የስራ ድርሻቸው በድርጅታቸው የቀረቡትን ምርቶች ምን ያህል ለውጥ መፍጠር ስለመቻላቸው እያሸተቱ ማረጋገጥ ነው። የማሽተት ስራውን እንጀራዬ ብለው የተያዙትም ብዛት ያላቸው ናቸው። ሆኖም የዚህን ስራ ከባዱ ነገር ምርቶቹን ለመለየት በቀጥታ የተለያዩ ሰዎች ብብት ውስጥ መገኘታቸው ስራውን አስቸጋሪም ያደርገዋል። የተለያዩ ሰዎች ብብትን በዕለት ተዕለት እንቅስቃሴ ማሽተትና ጠረን መለየት ጥሩ ክፍያ የሚከፈልባቸው ጠቢብ ችሎታን ከሚጠይቁ የስራ አይነቶች ውስጥ አንደኛው እንደሆነም ይነገራል። የአገሬው ሰው የሰው ልጅ ለመኖር የማይገባበት የለም፣ ቤትም ይሁን ቤትም ሳይለፋ ዋጋ ሳይከፈልበት የሚገኝ አንዳችም ሽርፍራፊ ሳንቲም እንደሌለች የተረዳንበት፣ እንዲሁም እንዲህም አለ ያስባሉንን በዓለማችን ላይ ለማመን የሚከብዱ ፈገግታንና አግራሞትን ስለሚጭሩት እነዚህ የስራ አይነቶችና የሰው ልጅ ለመኖር የሚያደርገው የህይወት ትግል እንደዚህ አስቃኘናችሁ። ለዛሬም አበቃን።